እህቴ በላት ለነገሩ።
ናሆም።
ቆይ እውነት አንተ ናሆም ነህ?
ለድላችን፣
ለእቅዳችን መሳካት።
ይሄ እውነተኛው ናሆም የተባለው ልጅ፣ ማለቴ የህሊና የድሮ ጓደኛ፣ ስለ እሱ አሁን የማትነግሪኝ እውነቱ?
አንድ ከአሜሪካ የመጣ ዳያስፖራ ጠብሳ አግብቶ እንደወሰዳት አረዳሁት።
የምር ግን እኔ እሱን እመስላለሁ?
ምን አንዳንድ physical ኦችክ የሆነ ነገሮችክ ከእሱ ጋር ይቀራረባል። ለዛ ነው አንተን ፈልጌ ያገኘሁክ።
እንጂ ወደሽኝ አልነበረም የቀረብሽኝ ማለት ነው አይደለ?
በእርግጥ መጀመሪያ ለስራዬ ብዬ ነበር የቀረብኩክ። አሁን ግን ፍቅር ሳይዘኝ አይቀርም።
የኔ ፍቅር፣ አግብቼሽ የኔ ብቻ እስከማደርግሽ ቸኩያለሁ። አልታየሽም? ሀይሎጋ ሀይሎጋ እየተባልን ስንዳር።
እሱ በቅርብ ይሆናል የኔ ውድ። አሁን የቀረን ህሊናን ለአንዴና ለመጨረሻ ጊዜ ማሰናበት ነው።
ያ ዶክተር ተብዬው ግን ምን አለሽ?
ቅድም ደውሎልኝ ነበረ። መድኃኒቱን እንድቀበለው ቀጥሮኛል።
ስለዚህ መቼ ነው የምናደርገው ማለት ነው?
ከቱርክ ስትመለስ እቅዱ ገብቶሃል አይደል? እንደገባች የገቢ ቆንጆ ራት ትጋብዛታለህ።
ከዛ የምትጠጣበት ወይን ውስጥ ሶስት ጠብታ አደርግበታለሁ ማለት ነው አይደል?
በደንብ አስተውል ግን ከሶስት ጠብታ በላይ አይሆንም፣ በታችም እንደዛው።
ከዛ ከ30 ደቂቃ በኋላ ለአንቺ እደውልልሻለሁ። አሉ ገባኝ እኮ።
በትክክል ከ30 ደቂቃ በኋላ መድኃኒቱ ስራው መስራት ይጀምራል። ወደ ልቧ ይረጭና የልቧ ምት ቀጥ ይላል። ከዛም ድፍት ትልልናለች። ከዛም እኔ እናንተ የማስመሰል ድራማችንን እየሰራን በአምቡላንስ ወደ ሆስፒታል።
እርግጠኛ ነሽ ግን መድኃኒቱ በአንድ ሰዓት ውስጥ ይገላታል? እርግጠኛ ነሽ?
በሚገባ ዶክተሩ ያለኝ እንደዛ ነው። ደግሞ አታስብ፣ ይዘናት የምንሄደው እዛው እሱ የሚሰራበት ሆስፒታል ስለሆነ በልብ case እንደሞተች ምናምን ደህና ማስረጃ ይጽፍልናል።
ምንም አያስጠረጥርና የማያስነቃ ቆንጆ ሀሳብ ነው።
ከአንተ ከባሏ ውጪ ምንም አይነት ዘመድ ሆነ ህጋዊ ወራሽ እንደሌላት አረጋግጫለሁ።
እና አንቺ እንደምትይኝ ከሆነ የሁላ ሀብት ንብረቷ፣ ቤቷ የኛ ሊሆን ነው ማለት ነው?
በሚገባ እንጂ። የጓደኛችንን 40 ካወጣን በኋላ የእኛን 80 እናስራለን።
ተንኮለኛ።
ከዛ በኋላ ቀሪ ዘመናችንን በደስታ ነው የምንኖረው።
ደስ ይለኛል።
ለምን ይህንን ወሬ ግን የቀረው መጠጣችንን አምጥቼ እየጠጣን አናወራው?
Why not?
የኔ ውድ።
ቶሎ በይ፣ ቸኩያለሁ። Hello hello፣ ብሩኬ።
እሺ ናኦምዬ፣ አንቺ ከባድ ሰው ጣፈጠልሽ brother።
ይኸውልህ ብሩኬ፣ አሁን ወደ መጨረሻው ምዕራፍ እየተጠጋን ነው።
ኧረ እባክህ። እሺ ታዲያ እኔ ምን ልርዳ? ማለቴ ምን ላድርግሽ?
ይኸውልህ በደንብ አዳምጠኝ፣ አትቸኩል። መጀመሪያ ህሊና የምትወገድበትን መንገድ እናመቻች። ከዛ በኋላ ገነትን እንዴት ማስወገድ እንዳለብን በደንብ እናስብበታለን። ለምንድን ነው ነገሮቹ የምታንቀዠቅዣቸው?
ይኸውልህ ስማ ስማ፣ ይኸውልህ ዋናው እኮ ህሊና ነው። እሷ ከተወገደች የዛችን በረሮ ነፍስ ለእኔ ምንም ጣጣ የለውም፣ ችግር የለውም። ምንም ይኸውልህ እሷን ከፈለኩ አፈርፍሬ ነው የምበላት። ችግር የለውም። እሷ አፈርፍሬ እበላታለሁ። እሷ
ምን ሆነሃል? አንተ እንደምታስበው እኮ አይደለችም ገነት። ቀላል ሰው።
አድርገሃታል። የሰው ሚሳኤል ማለት እኮ ገነት ናት። እንደ ቀላል ሰው አትያት።
አረ ምንም አታስብ፣ አያሳስብም። ለራሴ ቀላል ነገር ነው። የግራ እጄ ጨዋታ ነው።
ይኸውልሽ በደንብ አዳምጪ። የተቀረውን ነገር እዛች የተለመደችው ቦታ ተገናኝተን እናወራለን። ለጊዜው ግን ሁሉም ነገር አስብበት።
ስማ፣ እኛ አንድ ጠሮብናል፣ ሁለት ቺኮች እያፈራረቅ ትለበልብሃለህ አይደል brother?
ይኸውልህ ወንድሜ ይታደሉታል እንጂ አይታገሉትም አይደለም። ገና እያቀያየርኩ ጨርሰው አንተ። ቻው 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 ቻው፣ በቃ ቻው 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 ቻው። የኔ ኮኮናት መቼም በዚህ ፍጥነት ፍቅሬ አንቀሽቅሾሽ ነው አይደል ያመጣሽ? ከመቼው መጣሽ?
በረራው እኮ ለነገ ተዘዋወረ። ግን ምነው ደነገጥክ?
አይ ምንም፣ ግቢ ግቢ፣ እንኳን ተሰረዘ። ግቢ።
ና እንጂ፣ ምን ሆነህ ነው የቆምከው?
ሄሎ።
ሄሎ፣ መቼም ናፍቆቴ አላስችል ብሎክ ነው አሁን በሆነ የደወልከው።
አንቺ ናፍቆት ምናምን ትያለሽ እንዴ? ስሚ፣ ሴትዮዋ እኮ ተመልሳ መጣች።
ምን እንዴ? ለአንድ ሳምንት ቱርክ ሄዳ ዕቃ ልታመጣ ነው አላልከኝም ነበር እንዴ?
አዎ እሱ መሄዳ ነበር፣ ግን በረራው ተሰርዟል ምናምን ብላ መጣች።
ያው እንግዲህ በቃ ከዚህ ዓለም ዳግመኛ በቃኝ ብላ ላትመለስ የተጻፈላት ቀን ዛሬ ነው ማለት ነው።
እና እርግጠኛ ነሽ ዛሬ እናድርገው?
ዛሬ የሆነ ሳምንት ምን ለውጥ አለው? በቃ እንግዲህ የገቢው ቀርቶ የወጪው ራት ትጋብዛታለህ። መድኃኒቱ እንደሆነ አንዴ እጃችን ውስጥ ገብቷል። ምን ምንጠብቀው ነገር አለ ብለህ ነው?
እሺ እሺ።
ለማንኛውም ወደ በኋላ ተገናኝተን ግን ማውራት ይኖርብናል።
እሺ በቃ እንደው በእናትና ልጇ። ወይኔ አዲስ ስልክ እኮ ነው በእናትሽ።
ምን ሆነህ ነው አንተ? መጀመሪያ ምን አስደነገጠ?
እንዴት አልደነግጥም ታዲያ ከላይ ላይ መተሽ ስትሰፍሪብኝ። ለማንኛውም እሷ ነበረች የደወለችልኝ።
ምን አለ?
አትምጪ አልኳት።
ለምን?
ምን ለምን አለው? እኔና አንቺ የራሳችን ጊዜ ስለሚያስፈልገን ነው።
እንደዛ ነው እንዴ? ና በቃ እሺ እንግባ አሁን። እሱን ተው። ና።
እሺ መጣሁ።
ና እንግባ።
እሺ እሺ።
በጣም እኮ ደንግጠሃል እኮ።
በጣም ደንግጠሃል፣ በጣም ደንግጠሃል። እንዴት ነው የማልደነግጠው እንዴ? አንቺ መስለሽኝ እኮ እየቀባጠርኩ ስከፍተው እሷን እኮ ነው ያገኘኋት በር ላይ።
እና ሰማችክ? ያልከውን አዳምጣሃለች?
እንጃ እንጃ፣ ግን ይኸውልሽ ሳትጠረጥር አትቀርም።
ምንድን ነው አንተ ወንድ ልጅ አይደለክ እንዴ? ምንድን ነው እንደዚህ መንቦቅቦቅ? ኡፍ፣ እኔ ደግሞ ያዳመጠችክ መስሎኝ። ለነገሩ ሁሉ እንደዚህ ነገር የምታወሳስብ አይነት ሴት አይደለችም። ይሄኔ ረስተዋለች ምን እንዳልክ ራሱ።
እንዳፍሽ ያርገው። አሁን እንደተናገርሽው እንዳፍሽ ያርገው። እሺ ይኸውልሽ አሁን ምን እንዳልኳት ታውቂያለሽ? ከክፍለ ሀገር የመጣ ሰው አለ። እሱን አግኝቼው ቶሎ ልመለስ ብያት ነው ቀበጣጥሬ የመጣሁት። የምትሰጪኝን ዕቃ ስጭኝና ውልቅ ብዬ ልሂድ።
ይኸውልህ ደግሞ እዛም ሄደህ ደግሞ እንደዚህ ስትርበተበት አጉል እንዳታረገኝ፣ በጥንቃቄ። ነግሬሃለሁ እንዴት እንደምታደርገው። ከ3 ጠብታ በላይ።
ለአራትና ለአምስተኛ ጊዜ ልትነግሪኝ ነው እንዴ? አዎ 3 ጠብታ ሰማሁሽ እኮ። ቻው በቃ።
እሺ ተጠንቀቅ። ለማንኛውም ደውልልኝ ከ30 ደቂቃ በኋላ።
Hello ገነት፣ የት ነው ያለሽው?
ምን ነው የተፈጠረ ችግር አለ?
አሁኑ ነው መምጣት አለብሽ። አሁኑን መምጣት አለብሽ።
እንዴ በዚህ ሰዓት? እንዴ already እኮ መሽቷል እኮ አሁን።
መሽቷል ትያለሽ እንዴ? ነገርኩሽ እኮ ሁሉንም ነገር አድርጌዋለሁ። ሬሳ ታቅፎ መቀመጥ ከበደኝ።
የምርህን ነው ናሆም?
አዎ ነገርኩሽ እኮ 30 ደቂቃ ሞልቶታል። አንድ ሰዓት ማን ነው? 30 ደቂቃ 30 ደቂቃ ሞልቶታል። ለምንድን ነው ወሬውን ትተሽ ግን ማትመጪው? እና ያልኩሽ አይደል እንዴ? በቃ እኔ ከሬሳ ጋር መቀመጥ ሰልችቶኛል። ቶሎ ነይ።
እሺ እሺ፣ በቃ መጣሁ። በቃ አሁኑ መጣሁ። በቃ አንተ ብቻ ተረጋጋ። እሺ እሺ፣ መጣሁ መጣሁ። አለቀ። ሆነ አደረከው። ምን ሆነ? ምን ሆነሃል? ቆይ እሷ የታለች?
እዚህ ነኝ። አንዲት እንቅስቃሴ አደርጋለሁ ብትይ ጭንቅላትሽን ብዬ ነው የምደፋሽ።
30 ደቂቃ ሞላ። 30 30 ደቂቃ ሞላ።
በላት።
ቶሎ ቶሎ እኔ ሬሳ
እሉ
ዝም በይ።
እሺ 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 እሺ፣ ቆይ እንዳትሳሳች እሉ እንዳትሳሳች እባክሽን።
ዝጊ።
እሺ
ሁሉንም ነገር ሰምቼዋለሁ።
ይሄ እውነተኛው ናሆም የተባለው ልጅ ማለቴ የህሊና የድሮ ጓደኛ፣ ስለ እሱ አሁንም አትነግሪኝም እውነቱ?
ታውቃለህ፣ የህሊናን ሀብትና ንብረት ለመውረስ ብቸኛ አማራጭ እሱን ፈልጎ ማግኘት ነበረ። በስተመጨረሻም በማህበራዊ ሚዲያ አገኘሁት።
ቆይ እሺ፣ ከዛ ምን አለሽ?
ምን ጠየቀሽ ብትለኝ አይቀልም። አንድ ከአሜሪካ የመጣ ዳያስፖራ ጠብሳ አግብቶ እንደወሰዳት አረዳሁት።
ወይ ክፋት! ቆይ እሺ፣ ከዛ ምን አለሽ?
ያው እሱንም ቢሆን በጣም ያናደደው ከማግባቷ በላይ እሱን በቀላሉ መርሳቷ ነበር።
እና አንቺ እንደምትይኝ ከሆነ የሁላ ሀብት ንብረቷ፣ ቤቷ የኛ ሊሆን ነው ማለት ነው?
በሚገባ እንጂ የጓደኛችንን 40 ካወጣን በኋላ የእኛን 80 እናስራለን።
ተንኮለኛ።
ከዛ በኋላ ቀሪ ዘመናችንን በደስታ ነው የምንኖረው።
ደስ ይለኛል።
ለምን ይህንን ወሬ ግን የቀረው መጠጣችንን አምጥቼ እየጠጣን አናወራው?
Why not?
ያወራችሁትን ሁሉንም ሰምቼዋለሁ። በነገራችን ላይ አንተ ራሱ ሞኝ ነህ። የኔን ሀብት ሙሉ ለሙሉ በእጇ ካስገባሽ በኋላ አንተንም ብታስወግድህ ነበረ።
ምን?
ምን ነው ደነገጥክ? አንተም እኮ ልገላት እንደነበር በር ላይ ቆማ ሰምታለች።
ይኸውልህ በደንብ አዳምጠኝ፣ አትቸኩል። መጀመሪያ ህሊና የምትወገድበትን መንገድ እናመቻች። ከዛ በኋላ ገነትን እንዴት ማስወገድ እንዳለብን በደንብ እናስብበታለን። ለምንድን ነው ነገሮቹ የምታንቀዠቅዣቸው?
ቆይ አንቺ ከኛ ምንድን ነው የምትፈልጊው?
አዎ ምንድን ነው የምትፈልጊው?
መጀመሪያ የእኔን ጥያቄ ትመልሽልኛለሽ። ቆይ ለምን ያለኝን ሁላ ስላካፈልኩሽ ነው ያለኝን የተመኘሽው?
በፍቅራችን ጊዜ ይልሻል። አዎ አጥፍተናል፣ አጥፍቻለሁ፣ ተሳስቼ ሴጣን አሳስቶ፣ እባክሽ ይቅርታ አድርጊልኝ እባክሽ።
ናሆምን ምን ያህል እንደምወደው እያወቅሽ ለምን ይህን ያክል በእኔ ላይ ሴራ ታሴሪያለሽ?
እኮ ይኸውልሽ፣ ትክክል ነሽ። ይህን ሁሉ ሴራ ብቻዋን እሷ እቺ እስስት ናት ያሴረችው። አዎ አትበይ፣ እሷ ናት እልዬ እኔ አላውቅም።
ያው ይህንን ቤት ከፈለጋችሁስ በስማችሁ አዞርላችኋለሁ። እኔን እንደው አንዴ ገላችሁኛል።
እውነትሽን ነው እሉ፣ እውነትሽን የምር ይቅርታ አድርገሽልን ነው እሉዬ? ይቅርታ አድርገሽልን።
ከዛ በፊት ግን ፊት ለፊታችሁ ያለውን ወይን አንስታችሁ እንድትጠጡት እፈልጋለሁ።
እንድትጠጡት እንዴ? ህሉ፣ ሁለቱ ወይን ላይ እኮ መርዝ ጨምረሽበታል።
እኮ ለዛ እኮ ነው ጠጡት ያልኳችሁ።
እንዴ ቆይ አሁን ይቅርታ አድርጌላችኋለሁ ስትል ነበር እንዴ? የውሸትሽን ነው ማለት ነው?
እኔ እንደናንተ ጨካኝ አይደለሁም። ግን ይህንን ወይን ስጠጣ ሰቃይ የነበረውን ስቃይ ስትሰቃዩ ማየት እፈልጋለሁ።
በፍቅራችን ጊዜ፣ በፍቅራችን፣ በፍቅር አምላክ እባክሽ አትግደይ።
ዳይ ጠጡት፣ ጠጡት። ወይኑን ጠጡትና እናንተም በ15 ደቂቃ ውስጥ ወደ ሐኪም ቤት ወስዳችኋለሁ። ቃሌ ነው።
ወይኑን ከጠጣነው በኋላ ወደ ሕክምና ባትወስጂንስ እንዴ?
ልገላችሁ ብፈልግ እኮ አሁኑኑ እናንተን ደፍቻችሁ መሄድ እችላለሁ።
ቆይ ግን ቆይ መጀመሪያ ግን
ጠጡት። አንሹ።
በቃ አርፈሽ ጠጪ።
ቆይ ግን
ግን ትጠሪልናለሽ፣ አምቡላንስ ጠሪልናለሽ አይደል?
ጠጡት። ቃሌ ነው።
ይቅርታ ግን አድርገሽልን ነው አይደል የምንጠራው? ግን
አድርጌላችኋለሁ። ጠጡት።
አይደል?
እሉ ግን
በህዝብ ነው
እኮ ቆይ
ዳይ ጠጡት።
እሺ ቆይ እንትን
እሺ ጠጪ ውስጥ
ጠጩ ገነት ጠጩ። አፍጥኝ።
ዶክተር ጋር ግን ትደውያለሽ።
ጠጩ።
እሉዬ አንቺ
ቃሌ ነው፣ እደውላለሁ። ጠጡ።
እሺ ኧረ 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 እሺ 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 ኧረ እሺ እሺ በቃ ይኸው ጠጣናል። አሁን አምቡላንስ ጠሪልናል።
ቆይ እንጂ የመጣደፍ ነው። ገና እኮ 15 ደቂቃ አልሞላችሁ።
እሉ ቶሎ በይ። እሉ ወይኔ
ተቃጠልኩ ተቃጠልኩ ተቃጠልኩ።
እሉ አምኜሽ እኮ ነበር፣ አምኜሽ እኮ ነበር።
ምን ላድርግ ጓደኛዬ፣ ይህችን እንኳን ቢያንስ ካንቺ ልማር ብዬ እኮ ነው። በነገራችን ላይ ወደዚህ ቤት ተመልሼ አልመጣም። አየሽ፣ ስትሞቺ ምንም ያህል ሀብት ንብረት ቢኖርሽ ይዘሽው አትሄጂም። ይዘሽው የምትሄጂው የሰራሽው ስራ ብቻ ነው። መልካም እድል ጓደኛዬ።
ቲጂ ቲጂ
እየተቃጠልኩ ነው፣ እየሞትኩ ነው። ስልክ ትይኛለሽ ለምን?
ስልክህን ቶሎ።
ተቃጠልኩ።
ባለፈው የሸኘኝ ያደረስከኝ ቤት ሆነናል። ድረስልኝ፣ ድረስልኝ።